السلام عليكم ورحمة الله وبركاته። እንዴት ናችሁ የቻናሌ ቤተሰቦች? ሰላም ናችሁ? ዛሬ ከች ብያለሁ። ዛሬ ደግሞ የመጣሁት ፍቅር ዛሬ ማታ በህንድ አልባሳት እምር ፍክት ብላ በአዲስ መታለች ማለት ነው። ማታ 3 ሰዓት ይጠብቋት። በጣም ነው ያማረባት የኔ ጀግና ፍቅርዬ፣ ጀግና እኮ ናት በቃ። እንዲሁም ጓደኞቿ ትናንትና የተለያዩ ግጥሞችን ሲጋብዟት ነበረ ለልደቷ፣ በጣም ጥንካሬዋን ሲያደንቋት ነበር እና ዛሬ ደግሞ በአዲስ በአዲስ idea በአዲስ ነገር መታለች። እሱም በህንድ አልባሳቶች እንዲሁም የህንድ actor ሆና ከፉፉዬ ጋር፣ አቤት ፉፉዬ፣ አቤት ፉፉዬ፣ ከፉፉዬ ጋር ፏብትን ብላ መታለች። ፍቅርዬ ጀግና እኮ ነው። ሁልጊዜም ቢሆን የሚያስገርም የሚያስገርም ስራዎችን ነው ይዛ የሚመጣው። ገና የሚያስደምም የዛሬው ደግሞ ይለያል፣ በቃ ይለያል። የዛሬው አይገጥምም። በቃ እንጃ በጣም ነው የሚያምረው። በጣም ውብ የሆነ ውብ የሆነ ስራ ነው ይዛ የመጣችው። በቃ እንጃ ያቺ ህጻን ልጅ እንደዚህ እንደዚህ ጥንካሬ እንደዚህ አይነት በቃ አብረሽ ምን ሊውጥህ ነው? እንደው አብረሽ አሁን ራሱን ነው የሚስተው ይሄን ኩላ ሲያይ። አይ ፉፉዬ ደግሞ ጀነን በቃ በዛ ላይ ደግሞ አንገቱ ላይ ይታያቸዋል። የሆነ ሞዴሊስት ለራሱ ቢወዳደር የሆነ የውበት መንገድ ነው ለራሱ። በቃ ጀነን ፍክት ያለ ነው ፉፉ ማለት ነው። በነገራችን ላይ በጣም በቃ የወንዳ ወንድ ባህሪ ያለው ቀጠን ሸብረቅ ያለ እና ፉፏችን ፉፉዬ በርታለን፣ ጀግናው ጀግናውና ጀግኒት።
የጥርሶችሽ ንጻት ወተትን ያስናቀ፣ አቋምሽ መለሎ ምድር ተጨነቀ፣ ውበትሽ ገርሟቸው ዓለም ተጨነቀ። ፍቅርዬ የሴቶች የበላይ አቋም ቢሉ ጸባይ፣ የሴት ልጅ ውበቷ ትልቁ መስፈርቷ አለባበሷ ነው ሚዛን መሰረቷ። እናማ ፍቅርዬ አለባበስሽን ቀረብ ብሎ ላየው የምርም ሴትነት ይታያል ይላሉ። እናማ ፍቅርዬ አንዳንዶች ቢያወሩ ሳያውቁሽ በግምት ጭራሽ እንዳይገርምሽ። ምክንያቱም ፍቅርዬ መልአክ አይታይም ለአንዳንድ ጭፍን ሰዎች። ብቻ ቃል የለኝም። አሉባልታን ወሬ ወደ ኋላ ትተሽ ቀጥታ ተጓዥ ልብሽን አዳምጠሽ። የእኔ ምርጥ እንኳን ተወለድሽ። በጣም ነው የምወድሽ የማከብርሽ። Happy birthday።
ፈጽሞ ተቃራኒ ሆኖ ያገኘሽው መጣ ያልሽው ቀርቶ የኔ ያልሽው ወዳጅ የሩቅ ሰው ሆነብሽ። ውስጥሽ ብቸኝነት ተሞልቶ ባዶነት ድንግርግር ብሎሽ ትርጉሙ የህይወት፣ ድንግርግር ብሎሽ ትርጉሙ የህይወት፣ በቃ ሁሉም ነገር ስልችት ብሎሻል። አንቺ ግን ብርቱዋ ሴት አሁንም ቆመሻል። ፍቅርዬ አንቺ ግን ብርቱዋ ሴት አሁንም ቆመሻል። የመኖር እንቅፋት ሊጥልሽ ታቅፎ የውድቀትሽን ቀን ጠብቆ አሰፍስፎ ፈተናው በዝቶብሽ ሊደብቁሽ ሲሉ አንቺ ግን ብርቱ ሴት ፍቅርዬ፣ አንቺ ግን አጅሬት፣ አንቺ በመቆምሽ ሌላው እንደሚቆም በመኖርሽ አንቺ እንደሚኖር ሌላም፣ ፍቅርዬ በመኖርሽ አንቺ እንደሚኖር ሌላም፣ አርቀሽ በማሰብ ስለ ህይወት ገጾች ተምሳሌት ምትሆኚ ለይከብዳል ባዮች ጊዜ በሚሉት ቁልፍ ይፈታል ስትይ ታዲያ ፍቅርዬ ከአንቺ ወዲህ የቱ ነው ብርቱ ሰው? ታዲያ ፍቅርዬ ከአንቺ ወዲህ የቱ ነው ብርቱ ሰው? የቱ ነው ጠንካራ በአንቺ ቦታ ቆሞ በጀግና የሚጠራ? አዎ ፍቅርዬ አንቺ ጀግና ብርቱዋ ሴት ነሽ። አዎ ፍቅርዬ አንቺ ጀግናዋ ብርቱ ሴት ነሽ። በግምት የሚያሙሽ የእነሱን ኑሮ ትተው ፍቅርዬ አንቺ ጀግና ሴት ነሽ ፍጹም የበረታሽ። አንቺ ጀግና ሴት ነሽ ፍጹም የበረታሽ። ውስጥሽ ያለው ህመም ለብቻሽ የረታሽ፣ ለሌላው የማይገባ ከሰው ያልደረሰ ናፍቆት ስቃይ አዝሎሽ ልብሽን ያራሰ እጅሽን ያልሰጠሽ ለህይወት ፈተና ለዛሬ የታገልሽ የአንቺነትን ጀግና። አዎ ፍቅርዬ አንቺ ጀግና ሴት ነሽ። አዎ ፍቅርዬ አንቺ ጀግና ሴት ነሽ። በዚህ ዓለም ሰሚ በሌለበት ሌላ የማያውቀውን ኑሮ ጦርነት ችለሽ የተጋፈጥሽ የመኖርን እውነት ብዙ ውጣ ወረድ የህይወት ዱብዳ ጉዳት ስብራትሽን ደብቀሽ ከጓዳ ሁሉን ለፈጣሪ ሰጥተሽ በሳቅሽ የበራሽ ፍቅርዬ አንቺ ጀግና ሴት ነሽ። ፍቅርዬ አንቺ ጀግና ሴት ነሽ። ራስሽን ደግፈሽ ራስሽን የምትመሪ የሰው አይደንቅሽ ባለሽ የምትኮሪ በሰዎች ወሬና ባሉባልታ የማትፈሪ ራስሽን ደግፈሽ ራስሽን የምታኖሪ የሰውን አይደንቅሽ ባለሽ የምትኮሪ በሰዎች በወሬ አሉባልታ ወደ ሌላ ኋል የማትቀሪ አንቺ የዘመኑ ሙሉ ሴት ነሽ ፍቅርዬ እንዳትፈሪ። አንቺ የዘመኑ ሙሉ ሴት ነሽ ፍቅርዬ እንዳትፈሪ። ስለ አንቺ ቢያወሩ ስለ ራሳቸው ዘንግተው ሺ ቢቀባጥሩ በወሬ ቢያቀሉሽ አያውቁሽምና ፈጽሞ እንዳይገርምሽ ፍቅርዬ፣ አያውቁሽምና ፈጽሞ እንዳይገርምሽ ፍቅርዬ። አንቺ ጀግና ሴት ነሽ ኩሪ ባንቺነትሽ። እመኚኝ አንቺ ነሽ የተፈተንሽ ብዙ፣ ያንቺ ብርቱዋ ሴት በክብር የሚገባት፣ ያንቺ ብርቱዋ ሴት ክብር የሚገባት። አዎ ጀግናዋ ሴት ፍቅርዬ ብቻ ናት። አዎ ጀግናዋ ሴት የዓመቱ ምርጥ ፍቅርዬ ብቻ ናት። ፍቅርዬ ፍቱ ሚወጣችሁ።
እንግዲህ ለፍቅር የተገጠመላት ግጥም ይሄ ነበር ማለት ነው። በነገራችን ላይ ፍቅር በራሷ idea በራሷ ብቃት እየመጣች ነው። ጀግና ናት። በቃ አድናቂዋ ነኝ። I know ጀግና ጀግና በቃ እንጃ ቀልጣፋ የሴት የልጅ አዋቂ ናት እና ሁላችንም ቢሆን እንጃ ከእሷ ትልቅ ነገር መማር እንችላለን ማለት ነው። ምክንያቱም በጣም ጠንካራ ልጅ ናት። ከምንምና ከማንም በላይ ጥንካሬዋ ትናንት ያሳለፈችው ህይወት ወደኋላ አላስቀራትም። ትናንት ብዙ ነገር አሳልፋለች፣ መከራና ስቃዮችን ያ ሁላ ሳያግዳት ግን አሁን ላይ ራሷን ለማብራት የምትጥር፣ ራሷን ልክ እንደ ጨረቃ ራሷን በሩቅ ማብራት የምትችል ጀግና ሴት ናትና እንደሁም በልደቷ በጣም ምርጥ ምርጥ ጓደኞቿ surprise ሲያደርጓት ነበር፣ ሲያስደስቷት ነበር ማለት ነው። አመሰግናለሁ ለነበረኝ ቆይታ።